ይሄ በደም የገባ ነገር ሁሉ ችግር ነው። በደም የገባ ዛር፣ በደም የገባ የውቃቢ መንፈስ በጣም ከባድ ነው። ከውስጣችን ለማስወጣት በጣም ብዙ ድካም ይፈልጋል። ብዙ ስግደት፣ ብዙ ቅጥቀጣ፣ ብዙ ውጊያ ይፈልጋል። መንፈስ ረቂቅ ነው። በደም የገባ ደግሞ በጣም ረቂቅ ነው። ደማችን ውስጥ ይገባል። በደም የተገበረው ቃል ኪዳኑ ከባድ ነው። ስለዚህ ለመላቀቅ ብዙ ዋጋ ያስከፍለናል። ብዙ ብዙ ዋጋ መክፈል አለብን። ካለበዚያ አይለቅም። እንደ ሌላው እንደ አይነ ጥላው እንደ ቡዳው ዝም ብለን ቀጥቅጠን የምናሰናበተው አይደለም። የዛን መንፈስ ቃል ኪዳን አለው። አሁን እንደዚህ አይነት መንፈስ ራይሎ፣ ሺ አንበሶ፣ ጠቋር፣ አዳን ሞቴ፣ ወሰንጋላ እነዚህ የዛር መናፍስት ስሞች ናቸው። ተግባራቸው ግን ሌላ ነው፣ የተለያየ ነው። አሁን ራሄሎ በጣም ከባድ የሆነች የሴት አጋንንት ነች፣ የሴት ዛር ነች። መንፈሷ በወንዶች ላይ ከባድ የሆነ ጥቃት የምትፈጽም፣ ሴቶችን ለመግደል፣ ወንዶችን በቁም ዝም ብሎ ለማኖር፣ በቃ ሚስት ሆና ለመቀመጥ የምትፈልግ መንፈስ ነች ራሄሎ። በሀገራችን ራሄሎ፣ ውጭ ሀገር ደግሞ የጣዖት መንፈስ አለ። ሜዱሳ የምትባል ሴት የግሪክ አማልክት ነች። ከባድ የጣዖት መንፈስ በግሪክ mythology፣ በግሪክ ፍልስፍና ወይንም የግሪክ አማልክት የሚባሉት ውስጥ አንደኛዋ ሜዱሳ የምትባሉ ነች። የሴት መንፈስ ነች። የልቅነት መንፈስ፣ የግብረ ሰዶምነት መንፈስ ነች። ሴት አጋንንት ከወንድ አጋንንት በጣም ትከፋለች። በጣም የከፋች ነች። የሰው ልጆችን በቀላሉ የምትጥል መንፈስ ነች። በሀገራችን ራሄሎ ትባላለች። ሴት አይነ ጥላ አለች። አለቋ ራሄሎ የምትባሉ። ስለዚህ ህልመ ሌሊት የሚመታን፣ በህልመ ሌሊት ትዳራችን የሚበጠብጥ መንፈስ እንዲህ አይነት መንፈስ ነው። ስለዚህ መንቃት አለብን፣ መዋጋት አለብን፣ ማሸነፍ አለብን። ትዳር ክቡር ነው። ማግባት ብቸኛ ከመሆን ማግባት ይሻላል። በመጋባት ውስጥ የእግዚአብሔር በረከት አለ። በመጋባት ውስጥ እንዲህ አይነት ክፉ መንፈስ ይወድቃል። እዚህ ማግባት፣ ትዳርንም መጠበቅ፣ መጸለይ፣ መጾም፣ መስገድ። ስለዚህ ተደጋጋሚ ህልመ ሌሊት የሚመታን ከሆነ ራሄሎ አለች ማለት ነው። በደንብ በዚህ እንድንነቃ ያስፈልጋል። ምነግራችሁ እኮ ነቅተን እንድንዋጋ ነው፣ ሌላ አይደለም።